ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ሰራዊቱ ከየትኛውም አቅጣጫ የሚሞከርን ትንኮሳ መመከት በሚያስችል አስተማማኝ ቁመና ላይ ይገኛል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። መከላከያ ሰራዊት ባደረገው ዘመቻ ጃል ገዳ፣ ጃል ቃንቄና ጃል ኦፌሳ የተባሉትን ጨምሮ በርካታ የሸኔ ቡድን አባላት ሲደመሰሱ መሳሪያና ተኳሾች በቁጥጥር ስር መዋላቸው ተገለጸ። የአሜሪካ የውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ሁሉን አቀፍ የማህበራዊ ሚዲያ አጠቃቀም እንደ ቅድመ ሁኔታ እንደሚጠቀምበት አስታወቀ። የግል ከፍተኛ ትምህርት ተቋማት ተማሪዎች የመውጫ ፈተና ከወሰዱ ቢቆይም ሁሉም ተማሪዎች ውጤታቸው ባለማየታቸው መፍትሄ እንዲሰጣቸው ቅሬታ አቀረቡ። ከውጭ የጃፓን ገዢ ጥምረት በሀገሪቱ የላይኛው ምክር ቤት የነበረውን አብላጫ ድምፅ ቢያጣም ጠቅላይ ሚኒስትር ሺገሩ ኢሺባ ከስልጣን ለመልቀቅ ምንም እቅድ እንደሌላቸው ተናገሩ። ክቡራን ተመልካቾቻችን፣ ከመሃል ሚዲያ እነዚህን ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ነው። በቅድሚያም ሰራዊቱ ከየትኛውም አቅጣጫ የሚሞከርን ትንኮሳ መመከት በሚያስችል አስተማማኝ ቁመና ላይ ይገኛል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የመከላከያ ሰራዊት ከየትኛውም አቅጣጫ የሚሞከርን ትንኮሳ መመከት በሚያስችል አስተማማኝ ቁመና ላይ ይገኛል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ዛሬ ተናግሯል። የማዕከላዊ ዕዝ በጠንካራ መሰረት ላይ ለላቀ ድል እንተጋለን በሚል መሪ ሀሳብ ሲያካሄድ የቆየውን የተለያዩ ክንውኖች ማጠቃለያ መርሃ ግብርን በጅማ አካሂዷል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም በወቅቱ እንደተናገሩት ሰራዊቱ ከየትኛውም አቅጣጫ የሚሞከርን ትንኮሳ ለመመከት በአስተማማኝ ቁመና ላይ ይገኛል ብሏል። የሀገር መከላከያ ሰራዊት ዋና ተልዕኮ ሀገሩን መጠበቅና ሉዓላዊነትን ማስከበር በመሆኑ ለዚህም ሁልጊዜ ዝግጁነቱ ተጠናክሮ መቀጠሉን ገልጸዋል። ኢትዮጵያ የጀግንነትና የአይበገሬነት ስነ ልቦና ያለን ሕዝቦች መሆናችንን ዓለም የሚያውቀውና ታሪክ የሚመሰክረው ሀቅ ነው ሲሉም ተናግሯል። ወደፊትም ሰራዊቱ ኢትዮጵያን ለማጽናትና ክብሯን ጠብቆ ለማቆየት ዛሬም እንደ ትናንቱ በአስተማማኝ ቁመና ላይ እንደሚገኝ አረጋግጠዋል። ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት የኢትዮጵያን ሉዓላዊነት ማስጠበቅ የሚያስችል አስተማማኝ ቁመና ላይ ይገኛል ነው ያሉት። ማዕከላዊ ዕዝም በደቡብ ምዕራብ ኢትዮጵያ አካባቢዎች ሰላምን ከማስከበር ረገድ ትልቅ አስተዋጽኦ ሲያበረክት መቆየቱን አስታውሰው እዙ አሁንም ዝግጁነቱን እያጠናከረ መሄድ አለበት ብሏል። አሁንም በየአካባቢው ታጥቀው የሀገርን ሰላም እያወኩ የሚገኙ አካላት ወደ ሰላም መመለስ እንዳለባቸው ያሳሰቡት ጠቅላይ ኤታማዦር ሹሙ ሰላም ቅድሚያ የሚሰጠው ተግባር መሆኑንም አክሏል። የማዕከላዊ ዕዝ ምክትል አዛዥ ለ operational ሜጀር ጀነራል አበድሮ ከድር እዙ ስምሪት በሚያደርግበት ስፍራ ሁሉ በጀግንነት ተልእኮን እየተወጣ መሆኑን ተናግሯል። በተለይም በወለጋና አካባቢው የነበሩትን የጸጥታ ችግሮች ከአካባቢው ሕዝብ ጋር በመቀናጀት ሰላም መስፈን መቻሉም ገልጿል። እዙ የአካባቢውን ሰላም በማስከበር ረገድ ግዳጅ በላቀ ሁኔታ በመወጣት የተሳካ ስራ መስራቱን የበለጠ አጠናክሮ የሚቀጥል ይሆናል ነው ያሉት። የእዙ አባላት ከመደበኛ ስራ ጎን ለጎን በማህበራዊ አገልግሎት በተለያዩ የበጎ ፈቃድ ስራዎች እየተሳተፉ መሆኑን ገልጸው በእዙ የተዘጋጁ የተለያዩ ክንቶች ሰላምንና ለህብረተሰቡ ህዝባዊ አብሮነትን ለማሳየት ታልሞ የተከናወኑ መሆኑን ተናግሯል። ኮሩ በሸኔ ላይ በወሰደው እርምጃ የቡድኑ አመራርና አባላቱን ደመሰሰም። የስድስተኛ እዝ አንድ ኮር በሰሜን ሸዋ ዞን በደገም ወረዳ ሌሌሴ አልዶሮ ቀበሌ ልዩ ስሙ ዋጆና ቆርሳ በተባለ ቦታ መሽጎ በማህበረሰቡ ላይ ዘረፋና ጉዳት ሲያደርስ የቆየው አሸባሪው የሸኔ ቡድን ላይ በተወሰደው ጠንካራ እርምጃ በርካታ የሸኔ አመራሮችና አባላት ሲደመሰሱ ተተኳሽና የጦር መሳሪያ መማረክ መቻሉን የኮር ምክትል አዛዥ ኮሎኔል ጋዲሳ ዲሮ ተናግሯል። ኮሎኔል ጋዲሳ ዲሮ አሸባሪው የሸኔ ቡድን ከዚህ በፊት በዞኑ ውስጥ በተለያዩ ቦታዎች በቡድኑ ተደራጅተው የተንቀሳቀሰ ማህበረሰቡን በማገት እየገደልና እያስፈራራ ገንዘብና ንብረታቸውን እየቀማ መቆየቱን ገልጸው አሁን ላይ ኮሩ እየወሰደ ባለው ጠንካራ እርምጃ ሸኔ ከጥቅም ውጭ እየሆነ መምጣቱን ገልጸዋል። በተደረገው ዘመቻም ጃል ገዳ፣ ጃል ቃንቄና ጃል ኦፍሳ የተባሉትን ጨምሮ በርካታ የቡድን አባላት ሲደመሰሱ መሳሪያና ተተኳሾችን በቁጥጥር ስር መዋላቸው መረጃው አመላክተዋል። የአሜሪካ የውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ የፖሊሲ ለውጥ ማድረጉ ማሳወቁ ይታወሳል።
የፖሊሲ ለውጡ ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ብቻ እንዲኖረው ያደረገ መሆኑ ይታወሳል። በኢትዮጵያ የሚገኘው የአሜሪካ ኤምባሲ በአዲሱ መመሪያ መሰረት ወደ ሀገሪቱ በጊዜያዊነት ጉዞ ለማድረግ የቪዛ ጥያቄ የሚያመለክቱ ዜጎችን የበይነ መረብ ወይም ኦንላይን አጠቃቀም ላይ ሁሉን አቀፍና አካታችና ጥልቅ የሆነ ማጣራት እንደሚያካሄድ አሳውቋል። ኤምባሲው በአዲሱ መመሪያ መሰረት በጉብኝቱ ቪዛ መደብ ውስጥ የ F፣ M እና J ሁሉም የተማሪና የልውውጥ ወይም exchange ቪዛ አመልካቾችን የበይነ መረብ ወይም ኦንላይን አጠቃቀም ጨምሮ ሁሉን አካታችና ጥልቅ የሆነ ማጣራት እናካሄዳለን ብሏል። ይህን በማጣራት ስራ ለማቀላጠፍ ሁሉም የ F፣ M እና J የጉብኝት ቪዛ አመልካቾች ሁሉንም የማህበራዊ ትስስር ገጽ መለያቸውን ከግል setting ወደ ክፍት ወይም ይፋዊ setting ወይ public setting እንዲያስተካክሉ ጠይቋል። የአሜሪካ መንግስት ወደ ሀገሪቱ ለመግባት የሚያመለክቱ ዜጎችን የጉዞ ዓላማና ሌሎች ተያያዥ ጉዳዮች በሚመለከት በሀገሪቱ የስደተኞች ሕግ መሰረት ምን አይነት ቪዛ እንደሚያስፈልግ ምድብ የሚሰጥ መሆኑ ይታወሳል። ለጊዜያዊ ጉዳዮችና በቋሚነት ወደ አሜሪካ ጉዞ ለሚያደርጉ ዜጎች በዩኤስ ኤምባሲ ወይም ቆንስላ ሲያመለክቱ ኦፊሰሮች በሕጎች ላይ በመመስረት ቪዛ ለመቀበል ብቁ የሆነውን ለተገኙ ዜጎች የትኛውን የቪዛ መደብ ለአመልካቾች ተገቢ እንደሆነ ይወስናል። F፣ M እና J የተሰኙ የቪዛ መደቦች ስደተኛ ያልሆኑና ለትምህርት፣ ለአካዳሚክ ጉዳዮችና ከተለመደው የቱሪስት ቪዛ ውጭ ለጉብኝት እንዲሁም ለልዩ ልዩ ጉዳዮች ወደ አሜሪካ በጊዜያዊነት ለመግባት ለሚያመለክቱ ዜጎች የሚሰጥ ቪዛ ይመለከታል። F ቪዛ በዋነኝነት በዩኤስ ኮሌጆች፣ ዩኒቨርሲቲዎች ወይም የእንግሊዝኛ ቋንቋ ተቋማት የሙሉ ጊዜ ትምህርት ለሚከታተል የአካዳሚክ ተማሪዎች ነው። M ቪዛ ደግሞ እንደ ቴክኒክ ክህሎት ስልጠና ላሉ ለሙያ አካዳሚክ ያልሆኑ ወይም የሙያ ፕሮግራሞች ለሚከታተል ነው። J ቪዛ ለተፈቀደላቸው የልምድ ልውውጥ መርሃ ግብሮች፣ የሁለተኛ ደረጃና የዩኒቨርሲቲ ጥናቶች፣ የባህል ልውውጥ ፕሮግራሞችን ጨምሮ በስራ ላይ በጥናት ላይ የተመሰረተ የልምድ ልውውጥን ለሚያደርጉ አካላት የሚሰጥ ቪዛ መሆኑን ያመላክታል። በተጠቀሱት የቪዛ አይነቶች ጥያቄያቸው ያቀረቡ አመልካቾች የማህበራዊ ሚዲያ አጠቃቀምና ተያያዥ ጉዳዮች ላይ ጥልቅና ሁሉን አቀፍ አካታች ማጣራት እንደሚያካሂድ ኤምባሲው አስታውቋል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ጣና ሐይቅ እና በዙሪያው ያሉ ደሴቶች የተፈጥሯዊ ባህላዊ የዓለም ቅርስ ሆነው እንዲመዘገቡ መወሰኑን የአማራ ክልል ባህልና ቱሪዝም ቢሮ ገለጸ። በቢሮ ምክትል ኃላፊ ዶክተር አየለ አናውጤ ለጉዳዩ ቅርበት ያላቸው ምንጮች በሰጡት ቃል ዩኔስኮ በጣና ሐይቅ ዙሪያ ያሉ ደሴቶችን ጨምሮ በ3600 ኪሎ ሜትር ስፋት ርቀት ያለውን የሐይቁን አካባቢ በተፈጥሯዊና በባህላዊ ዓለም ቅርስ አድርጎ እንደሚመዘግበው በኢሜይል አረጋግጧል ብሏል። የቢሮ ምክትል ኃላፊ ዶክተር አያለ አናውጤ እንዳሉት ላለፉት 2 ዓመታት ሐይቁን በዓለም ቅርስነት ለማስመዝገብ ሰፊ ስራ ሲሰራ ቆይቷል። በቅርቡም ተቀባይነት ማግኘቱን ከድርጅቱ ለቢሮው የኢሜይል መልእክት ተልኳል። በአሁኑ ወቅት ሐይቁ ያለበት ትክክለኛ ገጽታ የሚያሳይ ፎቶግራፎችና ተንቀሳቃሽ ምስሎች ላኩ ተብሎ ተልኳል። በሚቀጥለው መስከረም ወር ላይ የድርጅቱ አጥኚ ቡድን በአካል ተገኝቶ የተላከውን ፎቶና ቪዲዮ መሬት ላይ መኖሩን ይገመግማል። ከግምገማው በኋላም በሚቀጥለው ዓመት ጥር ወር ላይ ማለትም በአዲሱ ፈረንጆች 2026 ዩኔስኮ በሚያካሂደው 48ኛው ጉባኤ ላይ እንደሚጸድቅ ድርጅቱ ገልጿል። ለድርጅቱ በተላከው document ላይም የሐይቁን ስፋትና በውስጥ ስላሉት የተፈጥሮ ውበትም ማለትም በሐይቁ ውስጥ የሚኖሩ የአሳ አይነቶች፣ በሐይቁ ዙሪያ ያሉ የአዕዋፋት አይነቶች፣ በሐይቁ አባይና ጣና የሚገናኙበት ቦታ ያካትታል። የአባይ መነሻ እንዲሁም በባህላዊ ቅርስ ደግሞ በደሴቶች ውስጥ ያሉ ገዳማት፣ ኪነ ህንፃዎች፣ የሃይማኖት መዛግብቱ፣ የነገስታት መቃብሮችን ያጠቃለለ ሲሆን በዚህ ምክንያት በሁለት መልኩ በተፈጥሯዊና ባህላዊ ቅርስነት ይመዘገባል። ይህ በዩኔስኮ አሰራር አልተለመደም የተባለው በዓለም ሁለቱንም የያዘ ቅርስ የተመዘገበ የለም። ይህም በዓለም አንደኛ እንዲሆን ያደርገዋል የተባለው ሐይቁና በሐይቁ ዙሪያ ያሉ ደሴቶች በዓለም ቅርስነት መመዝገብ የዓለምን ቅርስ ለመጎብኘት የሚመጣው ቱሪስት ቁጥር ይጨምራል ተብሏል። እንዲሁም ሐይቁን ራሱን የሚያስተዳድር ተቋም በአዋጅ እንዲቋቋም ዩኔስኮ ያስገድዳል። ይህ ሆነ ማለት ሐይቁ በደለል፣ በእርሻ፣ በእምቦጭ እንዳይጠቃ፣ የውሃ መጠኑ እንዳይቀንስ ጥበቃ ይደረጋል። ሐይቁ ተጎዳ ብለን ሪፖርት ብናደርግ እንኳን ድርጅቱን በቴክኒክም በገንዘብም እገዛ ያደርጋል። በአጠቃላይ ሕልውናው እንዲጠበቅም ያደርጋል፣ ያግዛልም ሲሉ ነግረዋል። በጣና ሐይቅ በቋጥኝና በደን የተሸፈኑ ከ37 በላይ ደሴቶች የሚገኙ ሲሆን ከእነዚህ ውስጥ 19ኙ ታሪካዊ ገዳማትና አድባራት ይዟል። ጣና ሐይቅ በሰሜን ምዕራብ ኢትዮጵያ በአማራ ክልል የሚገኝ ሐይቅ ሲሆን በስፋቱም በኢትዮጵያ ቀዳሚ ሐይቅ ነው። ይህ ሀብት በዩኔስኮ የሚመዘገብ ከሆነ ከሰሜን ብሔራዊ ፓርክ ቀጥሎ ሁለተኛ የተፈጥሮ ሀብት ሆኖ በክልሉ ይመዘግባል። በፈተናዎች የማይበገር ጠንካራ ሰራዊት መገንባት ተችሏል ሲሉ የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ተናገሩ። ሌተናል ጀነራል ብርሃኑ በቀለ ከእዙ ከፍተኛ አመራሮች ጋር ባደረጉት ውይይት መንግስትና ተቋማችን የሰጡን ህገ መንግስታዊ ተልዕኮ የላቀ ብቃት በመወጣት የጠላቶቻችንን አንገት አስደፍተናል ብሏል። ከዘመኑ ጋር እየዘመነ የሚሄድ ስነ ልቦናዊ ጥንካሬ ያለው፣ ከራስ በፊት ለህዝብና ለሀገሩ ሲል ውድ ህይወቱን የሚከፍል፣ ሁሌም በህገ መንግስታዊ እምነቱ የጸና የመከላከያ ኃይል ተገንብቷል ብሏል ሌተናል ጀነራል ብርሃኑ በቀለ። እንደ ተቋም ወታደራዊ ዝግጁነታችንን ከመቼውም ጊዜ በላቀ ደረጃ መጠናከሩና በየትኛውም ጊዜና ቦታ ተልዕኮ በጀግንነት መፈጸም የሚያስችል ብቃት መላበሳችን እንዲሁም ከባቢያዊና ዓለም አቀፋዊ ሁኔታዎች ተረድቶ የሚዘጋጅና ፈጣን ምላሽ መስጠት የሚችል ሁለንተናዊ አቅም መፍጠራችን ለጠላቶቻችን ራስ ምታት ሆኖባቸዋል ነው ያሉት። በጀግኖች መስዋዕትነት ጸንታ የቆየች ሀገር በእኛ ትውልድ አትደፈርም ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ መልማታችን የሚያማቸው፣ እድገታችን የሚያሰጋቸው ጠላቶቻችን መቼም ቢሆን እንደማንታገሳቸው ጠንቅቀው ያውቃሉ ሲሉ አንስተዋል። እዙ ከታሪካዊ ጠላቶቻችን ጋር አብረው ሀገር ለማተራመስ የተፍጨረጨሩ የውስጥና የውጭ ጠላቶቻችን ሴራ አክሽፏል ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለም የባንዳነት ተልዕኮ ያነገቡ ቅጥረኞች አከርካሪ ተሰብሯል ነው ያሉት። እዙ ውስብስብና አስቸጋሪ ግዳጆችን በጽናት ተወጥቷል ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለም በህገ መንግስታዊ እምነቱ የጸና፣ ለኢትዮጵያና ሕዝቦቿ ክብር የሚዋደቅ ብሎም ለመስዋዕትነት ዝግጁ የሆነ ኃይል ማፍራት ጥረቱን አመራሩ አጠናክሮ ሊቀጥል እንደሚገባው አሳስበው የቀጠናችንን ሰላም በማረጋገጥ የኢትዮጵያን የከፍታ ጉዞ ያለ አንዳች እንቅፋት እናስቀጥላለን ሲሉ ተናግረዋል። የግል ከፍተኛ ትምህርት ተቋማት ተማሪዎች የመውጫ ፈተና ከወሰዱ ቢቆይም ሁሉም ተማሪዎች ውጤታቸውን ባለማየታቸው መፍትሄ እንዲሰጣቸው በሰፊው ቅሬታ እያቀረቡ ይገኛሉ። ለጉዳዩ ቅርበት ያላቸው ምንጮች ስለ ጉዳዩ ጠይቀው የግል ከፍተኛ ትምህርት ተቋማት ማህበርም የተወሰኑት አይተዋል፣ የተወሰኑት ያላዩ አሉ። ብዙ ተማሪዎች እየደወሉ አልተለቀቀልንም የሚሉ አሉ። የተሟላ አይደለም፣ የውጤት አገላለጽ ወጥነት የለውም፣ ከክፍያ ጋር የተያያዘ ጉዳይም አለው ብሏል። ውጤት የሚያሳውቀውን ትምህርት ሚኒስቴር ስለ ጉዳዩ መጠየቁ የገለጸው ማህበሩ ምክንያቱም ክፍያ ያልከፈሉ ተቋማት በመኖራቸው እንደሆነ ክፍያው ሲያጠናቅቁ በተናጠል ውጤት እየተለቀቀላቸው መሆኑን እንዳሳውቁ አስረድቷል። ማህበሩ ተቋማትም በተቀመጠላቸው የጊዜ ገደብ ክፍያ ሟልተው መክፈል እንደሚጠበቅባቸው፣ ትምህርት ሚኒስቴርም ችግሮች ካሉ ቀድሞ ማሳወቅ እንደነበረበት አስረድቶ ምዝገባውን በጋራ እንደሚከናወነው ሁሉ ውጤቱም የመንግስት የግል ሳይል ሁሉም በወጥነት መገለጽ አለበት ብሏል። በወጥነት ካልተገለጸ በተማሪዎች ጥቅም ላይ፣ በህዝብ ላይ የራሱ ተጽዕኖ አለው። ተማሪዎች የዚህ ዳፋ ተቀባይ መሆን የለባቸውም። ምክንያቱም 4 ዓመት ለፍተው ተምረዋል። ከተማሩ በኋላ ለፈተና ተቀምጠዋል። ውጤታቸውን የማየት ሙሉ መብት አላቸው። ከዚህ ውጭ ያሉት ነገሮች በተቋም ጉዳይ ናቸው። የተቋም ጉዳይ ደግሞ በተቋም መፍታት አለበት ሲልም ገልጿል። ማህበሩ ለምንድን ነው ተማሪዎችን የጉዳቱ አካል የምናደርጋቸው ሲል ጠይቆ የሚመለከታቸው አካላት በአንክሮ ማሰብ አለባቸው። የግል ተቋማትም ክፍያውን በወቅቱ ለትምህርት ሚኒስቴር ማስገባት አለባቸው ብሏል። ክፍያ ያልፈጸሙት ስንት ተቋማት እንደሆኑ ሲጠየቁም ውጤት ከተለቀቀ እንደቆየ፣ በዚህም ብዙ ተቋማት ከፍለው ሊሆን እንደሚችል ገልጾ ያኔ ሲገለጽ የነበረበት ቁጥርና አሁን መውጫ ውጤት ከተለቀቀ በኋላ ክፍያቸው ያጠናቀቁ ተቋማት ስለሚኖሩ የቁጥሩን ሁኔታ ከትምህርት ሚኒስቴር ነው በቀጥታ ማግኘት የሚቻለው ሲል ገልጿል። ምን ያክል ተማሪዎች እንዳለፉ፣ ምን ያክል እንደወደቁ እንዳላወቀም በመግለጽ ትምህርት ሚኒስቴር ይህንን እንኳን ተደራሽ አላደረገም። የ2016 ዓ.ም. ተጠቃሎ የተለቀቀው በዓመቱ መጨረሻ ነው የሁለቱ የመውጫ ፈተና ውጤት ብሏል። በትምህርት ሚኒስቴር ፖርታል ከተለቀቀ በኋላ ነው የሚታወቀው ያለው ማህበሩ ባለው የጸጥታ ሁኔታ የኔትወርክ ችግር ያለባቸው አካባቢዎች አሉ። ደውሎ ስንት አሳልፋችሁ ለማለት አስቸጋሪ ነው። ብዙ ጥረት አድርገን ነበር። የተወሰኑ ተቋማት ናቸው ውጤታቸውን ተደራሽ ያደረጉት ሲልም ገልጸዋል። በመትከል ማንሰራራት የችግኝ ተከላ መርሃ ግብር በሰራዊት አባላት ዘንድ ቀጥሏል። የጠቅላይ የከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት አመራሮች፣ አሰልጣኞችና አሰልጣኝ ምልምል ወታደሮች በመትከል ማንሰራራት በሚል መሪ ቃል የችግኝ ተከላ መርሃ ግብር አካሂደዋል። መርሃ ግብሩን የማሰልጠኛ ትምህርት ቤቱ ዋና አዛዥ ብርጋዴር ጀነራል ጡምሲዶ ፊታሞ ችግኝ በመትከል ያስጀመሩ ሲሆን ሰራዊታችን የተሰጠው ተልዕኮ ሀገር መጠበቅ ቢሆንም ሀገራችንን ለማልማት እያሰለጠንን የአረንጓዴ አሻራ ፖሊሲ ለማሳካት ችግኝ እየተከልን እንገኛለን ሲሉ ገልጿል። እንደ ሀገር የጀመረውን የአረንጓዴ አሻራ መርሃ ግብር ግብር የሀገራችንን የደን ሽፋን ወደ ነበረበት ለመመለስ እያሳደገው ይገኛል ያሉት ዋና አዛዡ፣ ችግኝ እየተከለን ያለነው የጎርፍ አደጋን፣ ድርቅ እንዳይከሰት በመከላከል የሀገራችን የተፈጥሮ ሀብት መንከባከብና አሻራችንን አሳርፈን መጪው ትውልድ የተሳካ ኢትዮጵያዊ ገጽታ ይዞ እንዲያድግ ነው ሲሉ ተናግሯል። በተመሳሳይ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕ እና የመከላከያ ዲያግኖስቲክስ ማዕከል ማህበረሰብ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂዷል። የችግኝ መተከል መርሃ ግብሩን ያስጀመሩት የሆስፒታል ዋና አዛዥ ብርጋዴር ጀነራል ሸዋዬ ኃይሌ ዛሬ ላይ የምንተክላቸው ችግኞች ነገ በሀገራችን የተስተካከለ የአየር ንብረት እንዲኖር ለማስቻል ትልቅ እገዛ የሚያደርግ መሆኑን ተናግረዋል። ኢትዮጵያ ለደቡብ ሱዳን ሰላምና መረጋጋት እያበረከተች ያለችውን አስተዋጽኦ ከፍተኛ መሆኑን በደቡብ ሱዳን የጃንግሌ ስቴት ፕሬዚዳንት ዶክተር ሪክ ጋይ ኮክ ገልጸዋል። ፕሬዚዳንቱ ይህንን ያሉት የ20ኛ ሞተራይዝድ ሰላም አስከባሪ ሻለቃ አመራር በዶክተር ጆን ጋሬን መታሰቢያ ዩኒቨርሲቲ በተማሪዎች ምረቃ ላይ በተገኙበት ዕለት ነው። የደቡብ ሱዳን ሕዝብ በሰላም ወጥቶ እንዲገባ ከማድረግ አኳያ የኢትዮጵያ ሰላም አስከባሪ ሰራዊት በዩናሚስ ተልዕኮ ውጤታማ ተግባራትን እያከናወነ መሆኑን ፕሬዚዳንቱ ተናግሯል። ሰራዊቱ በተለይ ከአካባቢው ማህበረሰብ ጋር ያለውን መልካም ግንኙነት ከማጠናከር ጋር ተያይዞ በሚሰራቸው ስራዎች በህዝብ ዘንድ ተቀባይነት ማግኘት ችሏል በማለት ገልጿል። የ20ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ሰጢ አርጌ በበኩላቸው በቀጠናው በዩናሚስ የተሰጠንን ሰላም የማስከበር ተልዕኮም በብቃት የመወጣት ሂደታችንን አጠናክረን በመቀጠል ወዳጆቻችን ለሆኑት የደቡብ ሱዳን ህዝብ አለኝታኝነታችንን በተግባር እያረጋገጥን እንገኛለን ብለዋል። የኢትዮጵያ ሰላም አስከባሪ ሰራዊት የሰላም አምባሳደር በመሆን ከተልዕኮው ባሻገር ሁለቱን ሀገራት ለዘመናት የቆየውን መልካም ወዳጅነት የሚያጠናክር ተግባራት በስፋት አጠናክረን እንቀጥላለን በማለት ኮሎኔል ሰጤ አርጌ ተናግረዋል። የጤና መድህን አገልግሎት ተጠቃሚ ሆነው የመክፈል አቅም የሌላቸው ዜጎች መንግስት ሙሉ ወጪያቸውን መሸፈን የሚችልበት አሰራር ማዘጋጀቱን የኢትዮጵያ ጤና መድህን አገልግሎት አስታወቀ። የ2018 በጀት ዓመት ገቢን መሰረት ያደረገ የክፍያ አገልግሎት እንደሚጀምር በአገልግሎቱ የአባላት አስተዳደርና ሀብት አሰባሰብ መሪ ስራ አስፈጻሚ አቶ ጉደታ አበበ ተናግሯል። በአገልግሎቱ ከዚህ ቀደም ሁሉም ተጠቃሚ እኩል ክፍያ ይክፈል እንደነበር ስራ አስፈጻሚው አነስተው በ2017 በጀት ዓመት በ738 ወረዳዎች ከክፍያ ነጻ አገልግሎት መጀመሩን አስታውቋል። የጤና ተቋማት ጥራት ያለው የሕክምና አገልግሎት እንዲሰጡ እንዲሁም መድኃኒቶችን እንዲያሟሉ ቀድሞ የ6 ወር የቁርጥ ክፍያ በመጪው በጀት ዓመት እንደሚጀምርና የተጠቃሚዎችን መረጃ ሙሉ በሙሉ digitalize እንደሚደረግ ተናግሯል። የሁሉም አባላት ዝርዝር በጾታና በስም ተለይቶ ዘመናዊ መረጃ አያያዝ ተግባራዊ እንደሚደረግና አሰራሩ ማዘመን ላይ በትኩረት የተሰራ መሆኑን አቶ ጉደታም ተናግረዋል። ግብጽ በጋዛና በታላቁ ህዳሴ ግድብ ዙሪያ በአሜሪካ የቀረበላትን የልዋጭ ሀሳብ ውድቅ አደረገች። የግብጽ ከፍተኛ ዲፕሎማሲያዊ ምንጭ ለአልአረብ አልጀዲድ እንደተናገሩት የትራምፕ አስተዳደር በህዳሴ ግድብ ላይ ያለውን አለመግባባት ለመፍታት ቆራጥ ጣልቃ ገብነትን በልዋጭ አቅርቦ ነበር። በምላሹም ግብጽ በሚሊዮኖች የሚቆጠሩ ፊልስጤማውያንን በራፋ ድንበር አቅራቢያ በሚገኝ ማጎሪያ ካምፕ ውስጥ ለማቆየት የእስራኤልን እቅድ መደገፍ አለባት። የጋዛን ህዝብ ወደ ራፋ ማፈናቀል ግብፅና እስራኤል ቀጥተኛ ግጭት ውስጥ እንዲገቡ ያደርጋል በሚል ያስጠነቀቁት የካይሮ ባለስልጣናት ዋሽንግተን ያቀረበችውን ጥያቄ ውድቅ መደረጉን መናገራቸውን የዜና ምንጩ ዘግቧል። ካይሮ አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ጣልቃ ገብታ ኢትዮጵያ ላይ ጫና እንድታሳድር ስትፈልግ መክረሟ አይዘነጋም። አሜሪካ በግድቡ አለመግባባት ውስጥ ጣልቃ የመግባት እድል በአሜሪካ ፕሬዚዳንት ዶናልድ ትራምፕ የቀረበ ሲሆን አስተዳደራቸው ጉዳዩ በአስቸኳይ ይፈተዋል ሲሉ ለጋዜጠኞች ተናግረዋል። ወደ ሰሜን ሱዳን ለማለፍ ሲሞክሩ የነበሩ 17 በላይ ተፈናቃዮች ህይወታቸው ማለፉ ተገለጸ። ከሰሜን ዳርፉር ግዛት ወደ ሰሜናዊ ግዛት አድዲባ ሲጓዙ የነበሩ 17 ሱዳናውያን ተፈናቃዮች በረሃ ውስጥ ህይወታቸው ማለፉን የሰሜን ሱዳን ሰብአዊ እርዳታ ኮሚሽን አስታውቋል። የሰብአዊ እርዳታ ኮሚሽን ኮሚሽነር አብዱራህማን አሊ 10 ሴቶችና 13 ህጻናትን ጨምሮ በህይወት የተረፉትን ወደ ሆስፒታል የማዘዋወር ስራ እየሰሩ መሆኑን ገልጿል። በህይወት ያሉት ሰዎች ያሉበት የስነ ልቦና ሁኔታ አስቸጋሪ ነው ሲሉ ገልጸው ድጋፍና ልዩ እንክብካቤ እንዲደረግላቸው ጥሪ አቅርቧል። በፈጥኖ ደራሽ ኃይሎች በተደጋጋሚ በሚደርስ ጥቃቶች በሺዎች የሚቆጠሩ ሰላማዊ ሰዎች ወደ ሰሜን እንዲፈናቀሉ ምክንያት ሆኗል ሲል ኮሚሽኑ መግለጹን የዘገበው ሚድል ኢስት ነው። የአውሮፓ ሀገራት ከኢራን ጋር በኒውክሌር መርሃ ግብር ጉዳይ ሊመክሩ ነው። እንግሊዝ፣ ፈረንሳይና ጀርመን በኢራን ጋር በኒውክሌር መርሃ ግብር ዙሪያ በዚህ ሳምንት ለመምከር እቅድ ይዟል። ከጀርመን የውጭ ጉዳይ ሚኒስቴር የወጣው መረጃ ቴህራን ለውይይት በሯን ክፍት ማድረግ እንዳለባት ጠቁሟል።
ኢራን በበኩሏ ለውይይቱ ዝግጁ መሆኗን እንደገለጸች ታስኒም የተሰኘው የኢራን የሚዲያ ተቋም የአገሪቷን የውጭ ጉዳይ ሚኒስትር ዋቢ አድርጎ ዘግቧል። በአውሮፓ ሀያላን ሀገራትና በኢራን መካከል የኒውክሌር አጠቃቀምን በተመለከተ በቱርክ ኢስታንቡል ከተማ በዚህ ሳምንት ውይይት እንደሚካሄድ የዘገበው ፍራንስ 24 ነው። የጃፓን ገዢ ጥምረት በሀገሪቱ የላይኛው ምክር ቤት የነበረውን አብላጫ ድምፅ ቢያጣም ጠቅላይ ሚኒስትር ሺገሩ ኢሺባ ከስልጣን ለመልቀቅ ምንም እቅድ እንደሌላቸው ተናገሩ። እሁድ ዕለት ዜጎች ጠንካራ ፉክክር ለታየበት ምርጫ ድምፅ ለመስጠት ወደ ምርጫ ጣቢያዎች አምርተዋል። ይህ ምርጫ የተካሄደው በዋጋ ንረትና በአሜሪካ ታሪፍ ስጋት ምክንያት በሊበራል ዲሞክራቲክ ፓርቲና አጋሩ በሆነው ኮሜይቶ ፓርቲ ላይ ቅሬታዎች እየተሰሙ ባሉበት ጊዜ ነው። የጃፓን ጠቅላይ ሚኒስትር እሁድ ድምፅ የመስጠት ሂደቱ ካበቃ በኋላ ባደረጉት ንግግር ይህንን አስከፊ ውጤቱን በማክበር እንደሚቀበሉት ገልጸው ነገር ግን ትኩረታቸውን የንግድ ድርድር ላይ መሆኑን ተናግሯል። ጥምረቱ ባለፈው ዓመት በጃፓን ከፍተኛ ስልጣን ባለው የታችኛው ምክር ቤት ውስጥ አብዛኛው ድምፅ ያጣ ሲሆን ይህ ሽንፈት ያለውን ተጽዕኖ ያዳክማል። ገዢው ጥምረት 248 መቀመጫዎች ባሉት የላይኛው ምክር ቤት አብዛኛውን ወንበር መቆጣጠር እንዲችል 50 መቀመጫዎች ያስፈልጉት ነበር። አሁን በተጠናቀቀው ምርጫ ጥምረቱ ማግኘት የቻለው ግን 47 መቀመጫዎች ብቻ ነው። ዋነኛው ተቃዋሚ ኮንስቲትዩሽናል ዲሞክራቲክ ፓርቲ 22 መቀመጫዎችን በመያዝ ሁለተኛ ሆኗል። ባለፈው እሁድ በተካሄደው ምርጫ የላይኛው ምክር ቤት ካሉት መቀመጫዎች ውስጥ ግማሾቹ ላይ ድምፅ የተሰጠ ሲሆን ተመራጮቹም ለ6 ዓመት ያገለግላሉ። በካናዳ ዓለም አቀፍ ጥናቶች ዩኒቨርሲቲ የጃፓን ጥናቶች መምህር የሆኑት ጄፍሪ ሃል ለቢቢሲ ኒውስ እንደተናገሩት ለተጨማሪ ቀኝ ክንፍ ፓርቲዎች የሚሰጠው ድጋፍ የሊበራል ዲሞክራቲክ ፓርቲ በወግ አጥባቂዎች ዘንድ ያለውን የድጋፍ መሰረት አሳስቷል። የቀድሞ ጠቅላይ ሚኒስትር ሺንዞ አቤ ደጋፊዎች ጠቅላይ ሚኒስትር ኢሽባ በበቂ ደረጃ ወግ አጥባቂ እንዳልሆኑ አድርገው ይቆጥሯቸዋል ብሏል። በታሪክ ላይ ብሔራዊ አመለካከት እንደሌላቸው፣ እንደ አቤ በቻይና ላይ ጠንካራ አመለካከት እንደሌለው ያስባሉ ሲሉም አክሏል። ከዚህ ቀደም የፓርቲው መሪ የነበሩት ሺንዞ አቤ እንደ አውሮፓውያን ዘመን ቀመር በ2006 እስከ 2007 እና ከ2012 እስከ 2020 ድረስ ሁለት ጊዜ ስልጣን በማግኘት ጃፓንን ለረጅም ጊዜ የመሩ ጠቅላይ ሚኒስትር ናቸው። ሀል የተወሰነው የፓርቲው ድጋፍ ከዚህ በፊት በላይኛው ምክር ቤት አባላት በይፋ የማይነገሩ ነገሮችን ወደሚያነሳው ሳንሶቴ ፓርቲ እንዲሄድ ያስረዳሉ። ሳንሶቴ ፓርቲ ሴራ ትንተና፣ ጸረ ባዕዳን መግለጫዎች እና በጣም ጠንካራ የታሪክ ክለሳ አመለካከቶች ማተኮሩን ይናገራሉ። መካከለኛ ቀኝ ዘመም የሆነው የኢሺባ ፓርቲ በ1955 ጀምሮ በተደጋጋሚ የአመራር ለውጥ እያደረገ ጃፓንን ያለማቋረጥ አስተዳድሯል። የአሁኑ ምርጫ ውጤት መራጮች በኢኮኖሚ መዳከም፣ በኑሮ ውድነት ቀውስና ከአሜሪካ ጋር ባለው የንግድ ድርድር ውስጥ ሆነው የሕዝብን አመኔታ ለማግኘት ሲጥሩ በነበሩት ኢሺባ ላይ የተፈጠረባቸውን ብስጭት አጉልቶ ያሳያል። ብዙዎቹ በተለይም የሩዝ ዋጋ እንዲንር ባደረገው በዋጋ ግሽበት እንዲሁም የሊበራል ዲሞክራቲክ ፓርቲ ባለፉት ዓመታት በገባባቸው ተከታታይ የፖለቲካ ቅሌቶች ደስተኛ አይደሉም። በላይኛው ምክር ቤት ከፍተኛውን ድምፅ ማግኘት ያልቻሉት ያለፉት ሶስት የፓርቲው መሪዎች በ2 ወራት ውስጥ ስልጣናቸውን ለቀዋል። ፓርቲው በዚህ ምርጫ ያስተናገደው ሽንፈትም ተመሳሳይ ውጤት እንደሚያስከትል ተንታኞች ግምታቸውን ገምተዋል። ይህም ሌሎች ታዋቂ የፓርቲው አባላት ለምርጫ እንዲወዳደሩ እድል ሊከፍት ይችላል። ይህን እድል ያገኛሉ ተብሎ ከሚጠበቁት መካከል ባለፈው ዓመት በተካሄደው የአመራር ምርጫ ከኢሺባ ቀጥሎ ሁለተኛ ደረጃን ያገኙት ሳናይ ታካይቺን ይገኙበታል። የቀድሞው የኢኮኖሚ ደህንነት ሚኒስትር ታኬዩኪ ኮባያሺ እና የቀድሞ ጠቅላይ ሚኒስትር ጁኒቺሮ ኮይዙሚ ልጅ ሺንጂሮ ኮይዙሚም ተጠቃሽ ናቸው ሲል የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።